በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን አደራችሁ? በመጀመሪያ ምስጋና ላቀርብ ነው የምፈልገው። በአዲስ አበባ ከተማ መሰረት የሚጣልበት ብዙ ነው። አንቺም ዜሮ ዜሮ አክምባሎ ዜሮ። የተጀመረውን መሰረት ግን እዚህ በማየቴ የተሰማኝ ደስታ ወሰን የለውም። በተለይ የልማት ኮሚቴና ህንፃ አሰሪ ኮሚቴ፣ የሰበካ ጉባኤ አባላት በሙሉ ልባዊ ምስጋና ላቀርብላችሁ እፈልጋለሁ። እኒህ አስተዳዳሪ ከመጡበት ዕለት ጀምሮ ብዙ ለውጦች ታይተዋል። ይህ አካባቢው እንኳን መኪና ሊቆምበት ሌላ ቀን እየተንሸራተት ነው ስንመጣ የነበረ። በክረምት ነበር አንድ ጊዜ ትዝ ይላችኋል። አሁን ግን ብዙ ለውጥ ስላለ ኢንጂነርም ስለሆንኩ እንድታውቁ ነው። መሐንዲስም ካለ ብታነጋግረኝ ደስ ይለኛል። አንዳንድ ያየኋቸውን ነገር የምታርማቸው ነገር ስላሉ ነው። በእርግጥ እናንተ የኮምፒውተር መሐንዲሶች ብትሆኑ እኛ ደግሞ የትግበራ ኮምፒውተር ነን። አዲስ አበባ ዩኒቨርሲቲ የዚያ ሰዓት ሰፊ ኮምፒውተር አልነበረም። ሙያችን ሁሉ የምንሰራው በእጃችን በእስክሪብቶ ነው የነበረ። በዚያ ሰዓት የሚሰሩ የነበሩ ህንፃዎች ያምሩ ነበረ። በጣም ነው። ይህን ህንፃ በጣም ጀምራችሁታል። አባታችን በእውነቱ በእርሱ አስተባባሪነት እናመሰግኖታለን፣ እንወዶታለን። ይህንን ስንት አለቃ ተዘዋውሮበታል፣ ስንት ተመላልሶበታል፣ ስንት ወጥቶበታል፣ ስንት ሄዶበታል። በእርግጥ እኔ ከጎኑ ብሆን ግን አንድ ዓመት አላቆየውም። ግን እናንተ የምትሰጧት አያታለሁ። እንኳን እኛ አሁን ብትሰበሰብ 10 ቴንዲ ንብረትም አይገዛም። በጣም ነው የምናመሰግነው። በጣም በርትታችሁ ነው የሰራችሁ። በጣም ነው ብዙ ለውጥ አለው በቤተ ክርስቲያኑ አካባቢ። እርግጠኛ ነኝ አዲስ አበባ ሀገረ ስብከት ብፁዕ አቡነ ሄኖክ ሳያዩት አይቀርም የሚል እምነት አለኝ። ካዩት መልካም ነው። ስለዚህ በርቱ። ይሄ ብረት ወጥቶ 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 የሚታዩ ያለ አደገኝነት ስላለው ቶሎ ብላችሁ ለመሸፈን ሞክሩ። ወደ ጉልላቱ ለመውጣት ሞክሩ። ሁሉ ነገር ለመስራት ሞክሩ። ሚካኤልን ሀሳባችሁና ምኞታችሁን ይፈጽምላችሁ። በጣም ነው የማመሰግናቸው። ዘር ይውጣላችሁ። ጎበዝ አለቃ ማመስገን ስላለብኝ ነው። በሚዲያ ታውቁኛላችሁ። ማንንም ለማንንም አልፈራም። ማንንም አያንበረክከኝም። የሚፈራው እግዚአብሔር ብቻ ነው። ኢትዮጵያን ሀገሬን እወዳታለሁ፣ ሕዝቧን አከብራለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጣ ግን ማንንም አያሸንፈንም። እነዚህ ጳጳሳት እኮ ተኝተው ነው ያሉት ትሉናላችሁ። እግረኛ ያወራውን ወሬ ፈረሰኛ አይደርስበትም ይላሉ አባቶቻችን። ኢትዮጵያን ኦርቶዶክስ ቤተክርስቲያን ማንንም አያነቃንቃትም፣ ማንንም አያሸንፋትም። የተማረ ኃይል አለ። የመሀይም ስብስብ ጥርቅም አይደለችም ቤተክርስቲያን፣ የሊቃውንት መናኸሪያ። ፕሮፌሰር ነን የምትል፣ ዶክተር ነን የምትል ከእናንተ በላይ ነው ኢትዮጵያ ቤተክርስቲያን አቅፋ ያለችው። ስለዚህ በአገልግሎታችሁ ለምትሰሩት ሁሉ ልባዊ ምስጋናዬ ነው ላቀርብ የምፈልገው። አባታችን ይበርቱ፣ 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 ይበርቱ እንላለን በድጋሚ። በጣም ነው የምናመሰግነው። ዛሬ እኔ ከጅጅጋ ምን ይዤ መጥቻለሁ?
ለእናንተ የሰጠኋት ኮታ አለች። 25 ቆርቆሮ ትገዙልኛላችሁ አትገዙልኝም? ከእናንተ አንድ ቤተክርስቲያን ቀርቷል። አሁን የቅድስት አርሴማና የሊቀ መላእክት የቅዱስ ገብርኤል ሁሉ ጣሪያውን ግድግዳውን ሰርተን ቆርቆሮ ብቻ ነው የቀረን። በዚህ ሳምንት አዲስ አበባ አድባራትና ገዳማት በመጠየቅ ሁለቱ አብያተ ክርስቲያናትን ተሸፍነዋል። እናመሰግናለን። ቆርቆሮ ስላችሁ ግን አሁን እንደዚህ እናንተ እንደከደናችሁት ቆርቆሮ አይደለም። እዚህ ቤተክርስቲያን ቆርቆሮ ኤጋ ነው የሚከደነው ቆርቆሮ። የአንዷ ቆርቆሮ ዋጋ 1600 ናት። በተለይ 25 ሰው ካለ በአንድ ጊዜ እሺ ወንድማችን አመሰግናለሁ። የባንክ ቁጥራችን የሚፈርሙትን እግዚአብሔር ይጠብቅልን፣ እግዚአብሔር ያክብር። የቅዱሳን አባቶች በረከትና ረድኤት አለ። እግዚአብሔር ይስጥልን። እሺ የባንክ ቁጥራችን የእኔ ስም አስቀድሞ ይወጣል። ፈራሚዎች 1000 እኛ ይሄ እንዲህ እንዲህ አድርጓላችሁ በባንክ የተላከ ሁሉ በጅጅጋ ያለው ቅድም 43 ነው ያሉት። አጠቃላይ ግን አሁን ሁለቱ ከሚጠናቀቁ 47 አብያተ ክርስቲያናት በ5 ዓመት ውስጥ ነው አጠናቅቄ ያስረከብኩት። አብዛኛው በረሃ ብሄድ አይወዱም የኛ አባቶች። ዛሬ አይታችሁኝ ነገር ነገ ዋልድባ ነኝ። እዛ አይታችሁ አሁን ቀጥታ ከየት ነው የመጣሁት? እኔ ከተድባበ ማርያም ከአማራ ሳይንት ነው የመጣሁት። መናብርተ ጽዮን ፊደልን የተገኘ የተፈጠረባት አሁን የምንማረው የምንናገረው ቋንቋ የተገኘው አማራ ሳይንት ነው። ወንድማችን 40,000 ብር አስገብቶልናል። እናመሰግናለን። ክንፈ ገብርኤል ነው ይጠብቅልን። እግዚአብሔር ክፉ አይንካ። እናመሰግናለን ወንድማችን። ያው አይታችኋል። ቅድስና ማለት ይሄ ነው። መስገብገብ አስፈላጊ አይደለም። አሁን 100 ኩንታል ሲሚንቶ እገዛለሁ የሚል አካል እንኳ አልሰማሁም። ቢያንስ 5 ሚሊዮን የሚገመት ንብረት በተለይ ለብረቱ ያስፈልጋችኋል የሚል እምነት አለኝ እኔ እንደ ኮንስትራክሽን ሕግ እንደማየው ማለት ነው። አሁን አብዛኛው የብረት ስራና የሲሚንቶ ስራና የጠጠር ስራ ነው የእናንተ ስራ። ፕላኑን እንደዚያ ነው የሚያሳየው ያለ። ስለዚህ ይሄ ልጅ እንድትመርቁልን እንፈልጋለን። ሁላችሁ ሌላው የበጎ ስራ እንድትሰሩ እንጠይቃለን። የባንኩ ቁጥር በድጋሚ እነግራችኋለሁ። 1026 53 43 6 12። እደግመዋለሁ። 1026 53 43 6 12። ለሶስተኛ ጊዜ 1026 53 43 6 12። አሁን እንዲህ አድርጉ፣ እንዲህ ስሩ፣ እንዲህ ስሩ አንላቸውም። ለምን አሉ? እዛ ያለ ህንፃ እየሰራ ነው። እኔም የአቅሜን ያህል እረዳችኋለሁ፣ አስተባብርላችኋለሁ። እንዲሰራ እንፈልጋለን። ይሄ ምንድን ነው የሚባለው ቦታው? እንዴት ንጥራው እንደ ነው ግር ብላችሁ እኮ ትሮጣላችሁ። አሁን ግርማዊ ቀዳማዊ ኃይለ ሥላሴ ወደ ካይሮ Egypt ለመብረር ሲሄዱ፣ Egypt ለመብረር ሲሄዱ ኃይለኛ ዳመና ነበረና ከፍ ዝቅ ያደርጋቸዋል። እረ ለመሆኑ ምንድን ነው ያለ ስሏቸው፣ አይ ዳመና ነው ይሏቸዋል። አይሮፕላን የያዘው ፓይሎት ማን ይባላል? አይ የእኛ ሰው አይደለም ነጭ ነው። አይ የእኛ ሰው ግን ስልቹ ነውና ይለቀዋል ነው ያሉት። ኢትዮጵያ ሀገረ እግዚአብሔር ናት። ምድርቷ የእግዚአብሔር ምድር ናት። እንጠፋለን እናልቃለን እንዳትሉ አደራ እላለሁ። ኢትዮጵያ የእመቤታችን የቅድስት ድንግል ማርያም የአስራት ሀገሯ ናት። አሁንም ትጠብቀን፣ ይሄ መቅሰፍቱ ታርቅልን። ጦርነት በኢትዮጵያ ምድር ላይ ያለው፣ በተለይ በዚህ በአማራ ክልል ያለው ጦርነት አምላካችን ሆይ ሰላም አድርግልን፣ ሞትን ላይ ከኢትዮጵያ ርቅልን። ሕዝባችንን የሚደሰትበት ወራትና ዘመን አምላካችን ሆይ አንተ አውጣልን። የቅዱሳን አባቶቻችን በረከታቸው ረድኤታቸው አይለያችሁ። ስለረዳችሁ እናመሰግናለን። ዘር ይውጣላችሁ፣ ዘር ይውጣላችሁ። ለበጎ ምግባር ለማስተባበር መልካም ነገር ለምታደርጉት የራሳችሁ ፍላጎት ነው። እኔ አላስገድድም። አውታችሁታል። እሳትና ውሃ በተለይ ግብፅ ኦርቶዶክስ ቢሄድ አንድ ሰው አንድ ቤተክርስቲያን ይሰራል። የኢትዮጵያ ሕዝብ ግን ሀብት ይሰበስባል። ወየኀድጉ ለባዕድ ብለው ሳይበሉ ሳይጠጡት ድንገት ይሄዳሉ። እግዚአብሔር አመሰግናለሁ። ሊቃውንቱ እናመሰግናለን። እግዚአብሔር ይጠብቃችሁ፣ እግዚአብሔር ያክብራችሁ። ገብረ መድኅንም ወንድማችን አንድ 20,000 ብር አስገብቷል። እናመሰግናለን ወንድማችን። እግዚአብሔር ጸጋውን ያብዛል። እግዚአብሔር ክፉ አይንካችሁ። በሌላ በተረፈ ግን አላስጨንቃችሁም፣ ያድርጉላችሁ አልልም። እሴተ ገብርኤል የአራት ቆርቆሮ፣ ስምረተ ገብርኤል ለአራት ቆርቆሮ እረዳለሁ ብላለች። እናመሰግናለን። ሰጥታለች። እግዚአብሔር ይስጥልን። እናመሰግናለን። በተረፈ እግዚአብሔር ይጠብቃችሁ፣ እግዚአብሔር ያክብራችሁ፣ እግዚአብሔር ከፍ ከፍ ያድርጋችሁ። ይህንን ሚካኤል እንሰራዋለን የምትሉ እስቲ በጋራ እጃችሁን አውጡ። ቅዱስ ሚካኤል በሉ። ቅዱስ ሚካኤል እንሰራዋለን፣ እንሰራዋለን። ያሳደገን መልአክ የእሱ ቤት እንሰራዋለን። እግዚአብሔር ይጠብቃችሁ። ዛሬ የጻድቁ የአባታችን የአቡነ ተክለ ሃይማኖት ከደብረ አሰቦ ወደ ደብረ ሊባኖስ በክብር በይባቤ አጽማቸውን ወደ ደብረ ሊባኖስ የገባበት ዕለት ነው። ሁለተኛ በዓል ማን ነው? ቅድስት ንገሩኝ። ቅድስት ክርስቶስ ሰምራ። ሶስተኛ ደግሞ ገናና መልአክ ማን ነው? እንግዲህ ሚካኤል ነው። ሁል ጊዜ ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት የሚመራቸው የነበረ የመልአክ ሚካኤል ነው። ከዚህ የበለጠ ግን ለሚመጣው ዓመት ግቢው ተጨናንቆ እንድናይ እግዚአብሔር ይፍቀድልን። የቅዱሳን አባቶች በረከታቸው ረድኤታቸው አይለያችሁ። አሁን ደግሜ ዘር ይውጣላችሁ። አሁን ደግሜ ዘር ይውጣላችሁ። በዚያ በባንክ ላኩት የምንለው ይዘውት ሄዱ፣ ወሰዱት። በባንክ ከሆነች ግን የት እንደገባች የት እንደወጣች ስለምትመዘገብ ልታመልጥ አትችልም። እግዚአብሔር ይጠብቃችሁ፣ መልካም እንድትሰሩ ይፍቀድላችሁ። ይህን አድርጉ አልልም። እንግዲህ የሌላ ማሰባሰብ ወደ አባታችን መልሳለሁ። እግዚአብሔር ይስጥልኝ።